ይህ ለዓይንም ሆነ ለመንፈስ ምግብ የሆነው አረንጓዴ የሙዝ ማሳ በደቡብ የሀገራችን ክፍል በተለይም አርባ ምንጭና አካባቢው ሳይሆን በቆላማው የአፋር ክልል ዞን 3 ሀሩካ ወረዳ ከዛሬ 2 ዓመታት በፊት በኢንቨስትመንት የተጀመረ ሰፊ የእርሻ ልማት ነው።
ጋሪዳ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ይህንን እያለማ ያለው አሁን 300 ሄክታር ላይ ነው። በኢንቨስትመንት መሬት ወስደን 1700 ሄክታር በኢንቨስትመንት መሬት ከወሰድን በኋላ በአሁን ሰዓት ላይ almost 300 ሄክታሩ በሙዝ ሙሉ ለሙሉ የተሸፈነበት ሁኔታ ነው ያለው።
ይህ በ300 ሄክታር መሬት ላይ ተንጣሎ የሚገኘው ሰፊ የሙዝ ልማትም ሆነም በአብዛኛው የአፋር አካባቢዎች ያሉ መሰል የእርሻ ልማቶች በዋናነት መስኖን መሰረት በማድረግ የሚከወኑ ሲሆን ለዚህ ተግባር ደግሞ ታማኙና ሀገር ወዳዱ የአዋሽ ወንዝ የውሃ ምንጭ ነው።
የዚህ እርሻ ልማት አፋርን ሙሉ ለሙሉ ተከትሎ የሚለማው በአዋሽ ወንዝ ነው። በአዋሽ ወንዝ ነው። አዋሽ ወንዝ አሁን ደርሰንበት የመጣነው ቦታ ላይ pump site የሚባል አለ። ወንዙን divert አድርገን በ pump site ነው እየተጠቀምን ያለ ነው። ቀጣይ ግን የ gravity ስራዎችን ሰርተን ቀጥታ በ gravity ውሃውን ለማስገባት ዝግጅት እያደረግን ያለ ነው።
አዋሽ ወንዝ መላው አፋር ላይ የሚያገለግል ትልቅ ወንዝ ነው። ይህ ስንል ብዙ ልማት የምናለማበት ነው። So ለእርሻ ይሄ ሁሉ ልማት የምለማው በዚህኛው በእርሻ ነው፣ በዚህኛው ልማት ነው። በ gravity ም አለ፣ በሞተር ፓምፕም እንጠቀማለን እና ብዙ አገልግሎት ነው። በተለይ በተለይ በእኛ ወረዳ በአሚባራ ሙሉውን ወረዳ የምለማው በዚህ ነው ማለት ነው።
አዋሽ ለኢትዮጵያ ትልቅ ተስፋ ነው። እንደምናውቀው አብዛኛው ወንዞች ከኢትዮጵያ አቋርጦ የሚያልፉ ወንዞች ነው አብዛኛው ባለቤት ሆነ የምንገኘው። ከነዛ አዋሽ ግን ከኢትዮጵያ ተንስቶ በኢትዮጵያ ውስጥ የሚቆም ነው። ከመነሻ ጀምሮ እስከ መጨረሻ ድረስ ትልቅ ልማቶች ያሉበት ነው። ተስፋው ወደ 300 ሺህ ሄክታር በአሁኑ ሰዓት ላይ እየለማ ያለበት ወንዝ ነው።
ታዲያ ይህ ብዙ ተስፋን ለሀገር የሚሰጠው ታማኙ ወንዝ አዋሽ በተለይም እንደ ሀሩካ፣ አሚባራ፣ ዱለቻና ገላአሎ ያሉ የመካከለኛ ተፋሰስ ወረዳዎችን የመስኖ ልማት በዚህ መልኩ ያግዝ እንጂ ክረምት በመጣ ቁጥር ግን ከሚፈለገው በላይ የሞላ ለዓመታት የአርሶ አደሩን ብሎም የባለሀብቱን ልፋት መና ሲያስቀር እንደነበረ የቅርብ ጊዜ ትዝታ ነው።
የአዋሽ ወንዝ በመሰረታዊ መንገድ አፋርን ይጠቅማታልም ይጎዳታልም። በአጠረ ሰዓትም በእጥረት ትጎዳለች፣ ውሃ በበዛ ሰዓትም በብዛት ትመታለች። ስለዚህ የጎርፍ አደጋው በጣም ከሌላው ቦታ በከፋ ሁኔታ ነው እዚህ አካባቢ ላይ ያለው።
እዚህ አካባቢ ጥጥ ይመረታል። ገበሬዎቹ ጥጥ አላቸው። በተለይ ሽንኩርት አለ፣ ድንች አለ። አሁን እንዳያችሁ ደግሞ ሙዝ እርሻ አለ፣ ስንዴም አለ። የመሳሰሉት ተክሎቹ በዚህ አማካኝነት ልንተክል አልቻልንም ነበር። የዛሬ 2 ዓመት አካባቢ እንደሚታወቀው በተለይ 2012 ላይ በጣም ጎርፍ ነበር አካባቢ።
ጥቅምም ጉዳትም አለው። ስናለማበት ጥቅም አለው፣ በየክረምቱ ደግሞ ጉዳትም ያደርሳል። ይህ ስንል በየክረምቱ ይሞላና የጎርፍ አደጋ ያስከትላል። ክረምቱ በተለይ ከሐምሌ ጀምሮ ነሐሴ ጀምሮ እስከ ጥቅምት ድረስ በጣም ነው የሚያስፈራ። ስለዚህ ጥቅሙ እንዳለ ጉዳትም አለ። በየዓመቱ አሁን ጉዳት እያደረሰብን ያለ ነው።
እኛ ቀበሌ ላይ አሁን ሁለት ጊዜ ሶስት ጊዜ ማህበረሰቡ 3 አመት ተከታታይ ማለት ነው በቆሎም ሌላ ሰብልም ዘርቶ የደረሰውን ሰብል ውሃ ጎርፉ ወስዷል እና በዛ ሰዓት ማህበረሰቡ ላቡን ጠብ አርግቶ የሰራውን ስራ አበላሽቷል ማለት ነው። በመቀጠልም ደግሞ ከብቶቹም ፍየሎቹም ውሃ ወስደዋል ማለት ነው በጎርፍ ምክንያት።
በእርግጥም ይህ ተስፋና ስጋት የወለደው የነዋሪው ሀሳብ ምናልባትም ነበር የሆነ ታሪክ አለያም የቀደመ የአዋሽ ወንዝ መገለጫ ለመሆን እነሆ በሂደት ላይ ይገኛል። ሂደቱም ከባለፈው ዓመት የክረምት ወቅት ጀምሮ መታየት የጀመረ ሲሆን የውሃና ኤነርጂ ሚኒስቴር ከዓለም ባንክ ባገኘው የገንዘብ ድጋፍ በአዋሽ ተፋሰስ አስተዳደር ጽሕፈት ቤት በኩል የሰራቸው የጎርፍ መከላከያ ወይም የዳይክ ስራዎች አሁን ላይ በመካከለኛው የአዋሽ ተፋሰስ ያሉ ስጋቶችን ወደ ተስፋ የቀየረ ብቻም ሳይሆን በክረምቱ ስደተኛ የነበረውን አርሶ አደር ከማሳው ያዋለ ስለመሆኑ ሰምተናል።
እዚህ አካባቢ ጎርፋማ አካባቢ ነው። ከዚህ በፊት ሰው ራሱ እዚህ መኖር አይችልም። ከዚህ ወጥቶ እንዳያችሁት 10 ኪሎ ሜትር 12 ኪሎ ሜትር ነበር ሄደን የምንኖረው በጎርፍ ምክንያት ነው። በተለይ እዚህ አካባቢ እርሻማ ነው። ሰው ልጅ ገበሬ ነው። ሰዎቹ ሁሉ ገበሬዎች ናቸው። እነዚህ ገበሬዎች ወንዙ ስለሚሞላ ወንዙ ትንሽ ውሃ ከመጣ ይፈሳል።
ዘንድሮ ግን አልሐምዱሊላህ 6 ወር ነው 7 ወር ይሆናል ይሄ dike ከተሰራልን፣ አልወጥንም ዘንድሮ ከዚህ ማለት ነው። ግን አሁን ይሄ አሁን የሚታዩት እርሻ ራሱ ይሄ dike ስለተሰራ ነው ያለው። ይሄ dike ቢኖር ከኋላ ራሱ ወንዙ ሲበራት ነበረው። ዘንድሮ አልተሰበረም።
Specially ማህበረሰቡ ተፈናቃይ ነው። በየክረምቱ አስፓልት ላይ የወጣ ነው እየተቸገረ የነበረው። ከብቶቻቸውን ይዘው አስፓልት ይወጣሉ። ህብረተሰቡ ተፈናቅሎ አስፓልት ላይ የሚከርመው። አሁን ግን ይሄ ስራ በመሰራቱ ቢያንስ የዚህን ክረምት ማህበረሰቡ እንዳያችሁት አሁን ስማ መንገድ ላይ ነበሩ። ቤታቸውን ሳይፈናቀሉ ከብቶቻቸው እዚህ ባሉበት ነው ይሄን ክረምት ያሳለፉትና ይሄ ስራ ይሄን ያህል በመሰራቱ ህብረተሰቡንም እንስሳውንም አካባቢውንም ከጎርፍ ለመከላከል ተችሏል።
ከፍተኛ የሆነ የሙዝ እርሻዎች ገበሬዎች ያሉበት አካባቢ ነው ሀሮካ ላይ። እንደዚሁ ደግሞ የተለያዩ የሽንኩርት፣ እንደዚህ ደግሞ ቲማቲም የሚያለሙ አነስተኛ ገበሬዎች በማህበር የተደራጁ ወጣቶች ያሉበት አካባቢ ነውና ከፍተኛ የሆነ የጎርፍ ከዚህ በፊት ክረምት ላይ ልማት አያስቡ ሀሮካ ላይ ያ የተሰራበት ቦታ ላይ፣ ምክንያቱም dike የለም፣ existing dike ስለሌለ ልክ ወንዙ ትንሽ ውሃ እንዳመጣ ገና መጀመሪያ ወር ላይ በሚዘንበው ዝናብ ነው ውሃ ወጥቶ ማህበረሰቡ የሚያወጣውና ዳንገሌ የሚባል ቀበሌ አለ፣ ሐሊዳብዒ የሚባል ቀበሌ አለ፣ እንደዚሁ ደግሞ የውዕረን የሚባል ቀበሌ አለ። እዛ ቦታ ላይ እነዚህ ሁሉ ቀበሌዎች ይቆርጣቸው ነበር ወንዙ፣ ያንን እንዳይቆርጥ ተደርገዋል።
ይህ የምናየው አካባቢ አንገለሌ ታች ያሉ ቦታዎች በጠቅላላ dike ያልነበራቸው በየአመቱ ለጎርፍ ተጋላጭ አካባቢዎች ነበሩ። So ዛሬ ላይ አሁን ስንመጣ ያየነውን ሙዝ ባለሀብቱ ወደ ልማት ሲገባ ይሄን አካባቢ ወደ ልማት ለመቀየር ስለተፈለገ ልማቱን ቀጣይነት እንዲኖረው በማሰብ የውሃና ኤነርጂ ሚኒስቴር ከዓለም ባንክ ጋር በመተባበር የኢትዮጵያ የጎርፍ መከላከል ፕሮጀክት ይህን site በማየት ልማቱንም ቀጣይነት እንዲኖረው ለማድረግ በመታሰብ ይህን dike ወደ 3.5 ኪሎ ሜትር በ2016 ተሰርቶላቸዋል።
ጎብኝተን የመጣነው dike 3.5 ኪሎ ሜትር ያህል በ World Bank ና በውሃና ኢነርጂ ሚኒስቴር በጋራ በመተባበር የተሰራልን የማዳን ስራ አለ። የዛሬ ዓመት በዚህ ሰዓት የጎርፍ ስጋቱ በጣም ከባድ ነበረ። ግን የ emergency ስራ ተሰርቶ ዛሬ የምታዩት ልማት ሊለማ የቻለው በዚህ ምክንያት ነው። የአካባቢው ማህበረሰብ ልማቱ ከቦታው ሳይፈናቀል ከቀዬው ሳይወጣ የተሻለ ነገር ሰርቶ ነው እንትን እያለ ያለውና ይሄ የአዋሽ ወንዝ ብዙ ጊዜ የሚወጣበት ሁኔታዎች አለ። Dike ኦች በትክክል ተጠናክረው ካልተሰሩ ሲወጣ የሀገርም የኢንቨስትመንትም አቅምን ነው አንድ ያሟጦ ይዞ የሚሄደው። ስለዚህ የኢንቨስትመንት አቅማችንን እንዳያዳክመው ከ World Bank ና ከውሃና ኢነርጂ ሚኒስቴር ጋር በጋራ በተሰራው dike በዚህ አጋጣሚ ላመሰግን እፈልጋለሁ።
ይህ በኢትዮጵያ የቅድመ ጎርፍ መከላከል ፕሮጀክት የተሰራው ውጤታማ ስራም በእርግጥም ሀገሬው በራስ አቅም ሲሞክር የነበረውን የመከላከል ስራ የበለጠ ያሳደገና በውጤት እንዲታጀብ ያስቻለ ነው ተብሏል።
ይሄ ፕሮጀክት ይህን ቦታ ከመጠገኑ በፊት በአካባቢ ላይ ያለው በኢንቨስተሮችና በአካባቢ ማህበረሰብ ነበር ስጠገን የነበረው። ይሄ ማለት ጥገና ነው። ይሄ ማለት አዋሽ ክረምት ላይ ሞልቶ ነው የሚመጣው። ሞልቶ ሲፈስ እዛ ቦታ ላይ ባህር ዛፍ እናቆምና በማዳበሪያ ህብረተሰቡ announce አድርገን ህብረተሰቡ ለራሱ ስል ማለት ነው አዋሽ ተፋሰስ አፈር ይገለበጥልናል። በመዳበሪያ እያደረገን ነበር ስንከላከል የነበረው። ያንን መዳበሪያ ምን ያደርጋል? ይወስዳል። ጎርፉ እኛ ከላይ እንጨምራለን፣ ይወስዳል፣ ከላይ እንጨምራለን፣ ይወስዳል። ውሃው ወሩ እስከ ሲያልፍ ድረስ ማለት በእንደዛ ነበር ስንጠቀም የነበር ነው። ዘለቄታ አልነበረም ለማለት ፈልጌ ነው። ቀንም ማታም ቀንም ማታም የሱን ጠበቀን ህብረተሰቡ ሲሰራ የነበረው እና በዚህች ዓመት ነው አሁን ዘለቄታ አግኝተን ይሄ ሲሰራ ነው አሁን ትንሽ ሰላም ያገኘው ህብረተሰቡ።
እኛ ማዳበሪያ ብቻ ነው ጉልበታችን። አንዳንድ ጊዜ ደግሞ ሎደሮች ኪራይ እናመጣለን። ሎደር አፈር ይሄን ያህል አይደለም ዶዘሩ በአካፋ ገፋ አድርጎልን ነበር የሚተው። ያም አማራጭ አይሆንም። አማራጭ ብቻ ያገኘነው ዘንድሮ ነው።
ከዚህ በፊት በመፈናቀል፣ በመጎዳት እና በእርሻ ማሳዎች ላይ ከፍተኛ ውድመት፣ ኪሳራ ይደርስ ነበር። በተወሰነ በተሰራው በአጭር ጊዜ በተሰራው ስራ ግን እንደዚህ አይነት claim ም አልሰማንም። በሚዲያም እንደምታዩት የተላለፈ ነገር የለም፣ አጠቃላይ አዋሽ ላይ ማለት ነው። በአዋሽ ተፋሰስ አምና ክረምት ላይ በተሰራው ስራ ምንም አይነት damage ሳናይ ለመጀመሪያ ጊዜ አልፈናል ማለት ነው። በመካከለኛው አዋሽ የእርሻ እንቅስቃሴ የኢንቨስተሮች ቁጥር ከፍተኛ እንደሆነ ይታወቃል። ያ ከዋና ወንዝ ሳይወጣ የእርሻ ማሳ ላይ ጉዳት እንዳይደርስና የተዘራው ሰብልም ሆነ ማንኛውም የእርሻ ምርት በሰላም እንዲሰበሰብ ማድረግ ራሱ ለሀገሪቷም፣ ለኢንቨስተሩም፣ ለአካባቢው ማህበረሰብ ትልቅ ትርጉም ይሰጣል ማለት ነው።
እኔ በበኩሌ ራሴ ራሱ ገበሬ ነኝና እርሻ ነበረኝ። በዚህ ምክንያት በዚህ በጎርፍ ምክንያት ብዙ ጊዜ ከስረናል። ስጋት ስለሆነ የሚመጣልን ባለ ሀብት ራሱ ስጋት ነው። ለምን ጎርፍ ስላለ area ው ውሃ ይበላብኛል። ብዙ ውሃ ብዙ ውጤት ተበልቷል እዚህ አካባቢ ሰምታችሁም ታውቃላችሁ፣ አይታችሁም ስለሚታውቁ። ግን አሁን ዘንድሮ ግን አለምንም ስጋት ነው እየሰራን ያለ ነው። አልሐምዱሊላህ ብለን በፊት ግን በስጋት ነው።
ዳሎቻ ወረዳ ላይ የሰራ ነው። አሚባራ ያ የመስኖ ቦታ ላይ የሰራናቸው ስራዎች እነዚህ የመስኖ area ከመሆኑ ጋር ተያይዘው፣ የስንዴ ልማት የሚያመርቱበት area ከመሆኑ ጋር ተያይዘው በዛ ላይ ባጠገቡ የነበሩ ሄክታሮች ሊጠፋ የነበረውን ሙሉ በሙሉ ተቆጣጥረነዋል። ሙሉ በሙሉ ጎርፉን ወደ ቦታው በመመለስ፣ ሊወጣ የነበረውን ወደ ራሱ ተፈጥሮ ወንዙ በመመለስ የመስኖ ስራዎችን ማዳን ተችሏል። መስኖ ብቻ አይደለም። በአፋር አካባቢ የተለያዩ ግለሰቦች እዛ ያሉ አርብቶ አደሮች እንደ አርብቶ አደር የራሳቸውም የሚያለሙ ትንሽ መስኖዎች አሏቸው፣ ፓምፖቻቸው። እነዚህ የፓምፕ እርሻዎቻቸውም ከጎርፍ እንዲድን ስራ ማድረግ ተችሏል።
ይሄ ቦታ በየአመቱ ስጋት ነበረው። ቦታው እንዳያችሁ curve ነች ያለችው። ሲመጣ የነበረው ውሃ እንዳለ እየተጋጨ ነው። ከዛ dike ኡን ነበር ሲሸረሽር የነበረውና አመቱ እስከሚያልቅ ስጋት ነበር። አሁን ይሄ ከተሰራ በኋላ ግን ሰላም እንቅልፍ ነው የተገኘው። ምክንያቱም ብገጨው እንትኑ በደንብ ስለተሞላ፣ ቦታው ስለተሞላ ውሃ ከሚችለው በላይ ነው ወደ ላይ የተሰራውና በአሁን አመት ስጋት አልነበር፣ ሙሉ ስጋት አልነበር።
እነዚህ pump site ኦች ለረዥም ዓመት ከደርግ ጊዜ ጀምሮ የተደረጉ maintenance ም ቅያሪም አልተደረገላቸውም። ይህ ከመሆኑ ወንዙ ያን የነበረው bed level ኡና አሁን ያለበት ቦታ ፓምፑ ታች ቀርቷል፣ ወንዙ ወደ ላይ ወጥቷል፣ ደለል ሞልቶ ማለት ነው። ያ በመሆኑ ቀጥታ overtop ነው የሚያደርገው ቦታው ላይ ማለት ነው። ያንን የሚያስከትሉ ቦታዎች ለይተን በእኛ በውሃና ኤነርጂ ባለሙያዎችና በአዋሽ ተፋሰስ መሀንዲሶች በአጭር ሰዓት ክረምት ከመምጣቱ በፊት select ተደርጎ እነዚህ ቦታዎች ላይ ጥናት ተደርጎ ልክ ክረምቱ እንደመጣ የመጀመሪያ ስራችን አድርገን የወሰድነው እነዚህ ቦታዎችን መዝጋት ነው።
ከዚህ ውጪ ፕሮጀክቱ በአስቸኳይ ከሚሰራው የጎርፍ መከላከያ ባሻገር የደለል ማውጣትና የቦይ ማስፋት ስራዎች ጎን ለጎን በመከናወናቸው በበጋ ወራት ውሃ እጥረት ያሰቃያቸው የነበሩ እንደ ገለአሎና ገዋኔ ወረዳዎች ያሉ አርሶ አደሮችን ዓመት ሙሉ ውሃ ተጠቃሚ ማድረግ ያስቻለ ነው ተብሏል።
አሁን ያለንበት ቦታ ገላአሎ ወረዳ ደበል ቀበሌ ነው። በማዶ የምታዩት ደግሞ ገዋኔ ወረዳ ነው። ገዋኔ ወረዳ ቢኢዳ ቀበሌ። So እዚህ አንድ ቦታ ላይ ሆነን ሁለቱንም ወረዳዎች ነው የምናየው። ይሄ የምናየው አሁን ወንዝ ከገፍረም ቀበሌ ጀምሮ እስከ ገዋኔ ቢኢዳ ፎሮ ቀበሌ እስኪባል ድረስ ደለል የሞላው ውሃ መሄድ የማይችልበትና ሁለቱም ወረዳ ላይ ከአመት እስከ አመት የውሃ እጥረት የሚከሰትበት አካባቢ ነው። ይህንን ምክንያት በማድረግ እንደምታዩት ወንዙ ላይ ከደለል በተጨማሪ እምቦጭም አለ። ይህንን ችግር ለመቅረፍ 2015 እና 16 የተሰሩ ስራዎች አሉ። ከገበያ ቦራ እስከ ደበል ድረስ በሁለቱም side 35 35 ኪሎ ሜትር 70 ኪሎ ሜትር ደለል የማውጣት ስራ በውሃና ኤነርጂ ሚኒስቴር የተሰራ፣ አምና ደግሞ በ emergency ስራ ተብሎ በኢትዮጵያ የጎርፍ መከላከል ፕሮጀክት የተሰሩ ስራዎች አሉ።
ውሃ ልማቶች መጡና ከዛ በኋላ ውስጥ ደላል ነበረ። ይሄ የምታዩት ደግሞ አረም የሚባለው ደግሞ ተዳልድሎ ነበረ። መጥቶ በቃ የውስጥ ጠረጋ ተደረገ። ከዛ በኋላ ውሃው ምንም እንትን ጠብ የሚል አልነበረም። ይሄኛው ከተሰራ በኋላ እንደዚህ አሁን የምንቆምበት ቦታ ላይ ጫካ ነበረ። ወንዙ ደግሞ ውስጥ ውሃ እንዳለ ደላል ነበረ። ከዛ ማዶም ከዚህም ሲጠረግ ይሄ ውሃ መምጣት ችሏል።
ይሄ ወንዝ በዚህ ውሃ እያለፈ አልነበረም። ይሄ እምቦጭ አረሞቹም ይሄ ገዴታ የሚባልም ብዙ አረሞች በመቀጠልም ደግሞ ጎርፍ እያመጣ የነበረውን ትላልቅ ዛፎቹም እየዘጋ ውሃ ጠብ ያለ ውሃ እየሄደ አልነበረም ማለት ነው። ይሄን አሁን ሲስተካከልና ንጹህ ሲሆን ደግሞ ከዚህ በኋላ ያሉትን ቀበሌዎቹም ወረዶቹም ወደ ስራ የመግባት ገበሬዎችን የማልማት ስራም እየተካሄደ ነው ያለው።
ከውስጥ ደለል ማስወጣት፣ ወንዙን በዛው ልክ ማስፋትና የውሃ መሸከም አቅሙን መጨመር በራሱ ለእርሻም ሆነ ለእንስሳት ከፍተኛ አስተዋጽኦ እንዳለው በግልጽ ማየት ይቻላል። ለመስኖ የተባለው ውሃ በበቂ ሁኔታ ወንዙ ውስጥ እንዲንሸራሸር፣ እንዲሄድ፣ እንዲፈስ ማድረግ ከተቻለ ሰብል በቀላሉ በፓምፕ ውሃ እየተደረገ ለሰብሉ ማድረስ የሚቻልበት ሁኔታ መፍጠር ያስችላል። አሁንም በቂ አይደለም፣ ትንሽ ስራ ስለተሰራ ወደፊት ከታሰቡ መደበኛ ስራዎችና ስታንዳርዱን የጠበቀ ስራ በሚሰራበት ሰዓት ዩኒፎርም የሆነ ፍሰት እንዲኖረው እና በተጨማሪ ለእንስሳትም ሆነ ለሰብል በቂ የሆነ የውሃ መጠን እንዲያገኙ የሚያስችልበት ስራ ይሰራል ማለት ነው።
በቀጣይም ይህ የተጀመረው ውጤታማ የደለል ማውጣትም ሆነ የቦይ ማስፋትና የጎርፍ መከላከል ስራዎች የበለጠ ተጠናክረው አርሶ አደሩ ብሎም ባለሀብቱ ያለ ስጋት ዓመት እስከ ዓመት እንዲሰራ ጅምሩን ማስቀጠል ብሎም የአደጋ ተጋላጭ የሆኑ ቦታዎችን የበለጠ ለይቶ መስራት ይገባል ተብሏል።
አሁን ካየው 3 ነጥብ ምናምን ኪሎ ሜትር ነው የተሰራችው። ከዛ አሁን ዘንድሮ ሰብራለች። አሁን በውስጥ መንገድ አለ። አሁን የመጠን መንገድ በውስጥ መንገድ ውሃ ሰብራ መታለች። አሁን 4 ኪሎ ሜትር አንገሊሌ የምትባል ራሷ ስያሜዋ አልደረስንም። ቀበሌ ስያሜዋ መንደር ናት። አንገሊሌ የምትባል መንደር አልደረስንም። ያቺ ለመድረስ ውሃ ሞላባቸው። ያቺን ተጠናካ እንዲያልቅልን ነው የምንፈልገው።
እኛና ቀበሌ መሀል ላይ አንድ የሆነ ቀበሌ አለች፣ ሐዲስ እንትን የቀረች ቀበሌ ማለት ነው። ያቺ ቀበሌ ጋር ለማገናኘት ደግሞ ብዙ ችግር አለ። ያኛው ደግሞ በድሮን ምናምን ባለፈው አሳይተናል፣ እንሰራለን ብሏል። ደግሞ እኛ ተስፋ አለን እንደሚሰሩ፣ ደግሞ ይሄን ስለሰሩ ያኛው ደግሞ ይሰራሉ ብለን እናምናለን። ውሃ ልማቱ ባለው እየሰራ ባለው ስራ ላይ ህብረተሰቡም ደግሞ አምነዋል። አሁን ደግሞ እንደሚዘጉን ደግሞ ተስፋ ስላለ ይዘጋል ብለን እናምናለን።
ቀጣይ ስራዎች አሉ። መጀመሪያም ታቅዶ የተቀመጡ ናቸው። ይሄኛውን 7 ኪሎ ሜትር ነው ለመስራት እቅድ የያዝነው። አምና ግን የገባንበት ጊዜ አጭር በመሆኑ 3.5ቱን ሰርተናል። ቀጣይ 3.5ቱን ደግሞ በዚህ በቀጣይ በኢትዮጵያ ጎርፍ መከላከል ፕሮጀክት የታየና የታቀደ ስራ ስላለው በቀጣይ የሚሰራ ስራ ይሆናል። ሙሉ ለሙሉ ይሄን ስድስቱን ቀበሌ ከጎርፍ አደጋ የጸዳ ለማድረግ እንሰራለን።
እዛ ሐሩካ ላይ እንደዚህ ደግሞ ገላዕሎም በተመሳሳይ መልኩ ከፍተኛ የሆነ ከ2012 ጀምሮ ሰብሮ ማህበረሰቡን ከፍተኛ የሆነ ጉዳት ላይ እያደረሰ ያለን ቦታን ወደ ቦታ ለመመለስ፣ ያንን ቦታ ለመዝጋት ወንዙ ኃይለኛ የሆነ በዛፍ በተለያዩ አደላል ሞልቶ የዘጋበት ሁኔታ ነው ያለው። ውሃ መውሰጃ የለም። የሰበረ ቦታ ወደ ቦታው ለመመለስ ሌላ አደጋ ነው የምታስከትለው። ያንን አደጋ ለመቀነስ የሰበረውን ቦታን ለመዝጋት ወንዙን ማስፋት ነበረብን። ያንን assessment መሰረት በደንብ እንዲሰፋ ተደርጓል። ወንዙ ሰፍቶ በዚህ ላይ አሁን በዚህኛው አሁን ከጥቅምት ጀምሮ አሰሳ አድርገን ጥናት አድርገን በዚህ አሰሳ መሰረት እነዛን ቦታዎችን በቅርበት ለመዝጋት ነው አሁን ዝግጅታችን ጨርሰን ከፕሮጀክቱ ባለሙያዎች ጋር አንድ ላይ ሆነን ጠቅላላ እስከ አፈንቦ ድረስ ያለው አንድ ጥናት በባለሙያዎች ታይቶ በድሮን ጭምር አይተን ከክልሉ የመስኖና ቆላማ ቢሮ ጋር በመሆን፣ ከክልሉ ውሃና ኤነርጂ ቢሮ ጋር በመሆን እያንዳንዱ ስጋት የሆኑ ቦታዎችን በጋራ ለይተናል።
አሁን የካቲት ላይ እንጀምራለን የምንለው ስራ ያ design review አድርገው በእጃችን ይመጣል ብለን expect እናደርጋለን። እነዚህ ስታንዳርዱን የጠበቀ በትክክል የሚሰራ ግን የ construction ስራው ከአንድ ዓመት በላይ የሚዘሉ ስላሉ እንደዛ በሚዘሉበት አካባቢ ጊዜያዊ ስራ አሁንም parallel የምንሰራበት፣ ቋሚውን ስራ ግን አስቀድመን የምንሰራበት ነው። ከአፋር ክልል ጋር ባደረግነው ውይይት ጊዳባሳ የሚባል ላይ የሆነ የምንሰራው ስራ አለ። ከአንድ ዓመት በላይ construction ይወስዳል። አሚባራ ላይ የሚሰራ weir አለ። እሱም ከአንድ ዓመት በላይ construction ይወስዳል። እነሱ አሁን የሚጀመሩበት ስራ ፈጥረን በእነዚህ ግን ድንገታዊ የሚሆን ጎርፍ ሲመጣ የምንከላከልበት ጊዜያዊ ስራ አብሮ የምንሰራ ስራ እንሰራ ነው ያሰብነው።
አሁን ላይ የጎርፍ ስጋቱ ሙሉ በሙሉ የተወገደለት ጋሪዳ ድርጅት እነሆ በመስኖ ልማት በመታገዝ ሙዝን አልምቶ ለተጠቃሚው በበቂ መልኩ ከማቅረብ ባሻገር እሴት ጨምሮ በማምረት ለሀገር ተጨማሪ የገቢ ምንጭ ለመሆን እየሰራ ይገኛል።
አሁን ላይ የምታዩት 300 ሄክታር ልማት ነው የለማው። 1700 ሄክታራችንን ሙሉ ለሙሉ በልማት በሙዝና በተለያየ ሰብሎች ሸፍነን ያንን ደግሞ የዚህን የሙዝ ግብአት 70%ቱን ወደ ውጭ ኤክስፖርት ለማድረግ፣ 30%ቱን ደግሞ ተረፈ ምርቱን ፋብሪካ ላይ አስገብተን በሀገራችን የመጀመሪያው የሙዝ ቺፕስ ፋብሪካ እየገነባን ነው የምንገኘው። 30%ቱን የሙዝ ቺፕስ ሰርተን ለሀገራችን አስተዋጽኦ ለማድረግ በዝግጅት ላይ ነው የምንገኘው።